7,000 ሪያል ከፍለን ያመጣናት ልጅ ነበረች። እንዲሁ ችግር ውስጥ ሆና ከችግር አድኑኝ እባካችሁ ከሚደበድብ ሰው አውጡኝ ብላ ስታለቅስ አቡ ሙሐመድ አውጥቷት ነበር 7,000 ሪያል ከፍሎ ልጅቷን። ያቺ ጋር ጓደኛ ሆኑ፣ እዛው ከቤት ተገናኝተው፣ እዛው እኛ ቤት ተገናኝተው ጓደኛ ሆኑና ለምን አጠፊም ትላታለች። እዛው ቤት እያለች መቅደስ ለምን አጠፊም? እኔ እኮ ሀቢባ ብር ሰብስባ ስለሰጠችኝ በእሷ ብር ነው የተጠቀምኩት። ምንም የሰው ብር የለብኝም፣ ከእነሱ ብርም የለብኝም። አንቺ ግን ይህን ብር ለምንድን ነው የምትከፍሊያቸው? ጥፊ ትላታለች። ስትላት እኛ ስራ አስገባናት ልጅቷን፣ በራሳችን ኃላፊነት ስራ አስገባናት። ያችን ያጠፋናትን ስናስገባት አረብ ቤት እየደወለች ለምን አጠፊም? እንዴት ነው 7,000 ብር ሰርተሽ እስከምትከፍሊ ድረስ ጊዜሽ ያልቃል። እሱን ብር ሳከፍሊያቸው ጥፊ ትላታለች። ስትላት okay ያች ልጅ ወሯን ሞላች። ወሯን ስትሞላ አረቢቱን አምጫት ስንላት አይ ብሬን ስጭኝና እሄዳለሁኝ ብላለች፣ ብሯን ልሰጣት ነው ስትላት okay ምንም ችግር የለውም እኛ ሰራፋ እንስጥሽ፣ ሴትዮዋ እንዳትከዳት እኛ ሰራፋ እንስጥሽና በሰራፋ አስገቢልን። ለምንድን ነው ለእሷ የምትሰጫት ስንላት አይ ለእሷ ነው ብሩን መስጠት የምፈልገው ስትል okay ስጫት ችግር የለውም። ከዛ ሴትዮዋ ብሯን ሰጥታ ከኛ እንደምታመጣት ልጅቱ ስታቅ፣ እኔ ከመቅደስ ጋር ስለማወራ እያንዳንዱ እንቅስቃሴያችንን ስለምታቅ ስታቅ ደውላ በቃ ጥፊ፣ እኔ ያወራኋቸው ወንዶች አሉ ከነሱ ልላክሽ ጥፊ ትላታለች። ሴትዮዋ ካሜራ አላት። የዚያች የልጅቱ 7,000 ሪያል የከፈልንላት የቤት የውጭ ካሜራ አለ ከአረቢቱ ቤት የወጣችበት አቡዬ እልክልሻለሁ፣ ሁሉ ነገር እልክልሻለሁ። ቪዲዮ ካሜራ አለ። ሰውየው መጥቶ ሲጭናት ስትሄድ ሁሉ ነገር አለ። እዛ መቅደስ እንዳለችበት አልነቃንም እኛ። ልጅቷ ጠፋች። አረቢቱ ደወለች። ልጅቱ ጠፋችኝ ብላ አበደች። እንደውም እናንተ ናችሁ ወሰዳችሁ ስትል እንደኛ አናቅም፣ እንዴት ነው የምንወስዳት? እዛ ካሜራ ላከችልን። መቅደስ ወሯን ሞልታ ነበረ። ከመቅድ ብር ላኩልኝና ለእኔም ሌላ ቦታ መሄድ እፈልጋለሁ ግን ብር ላኩልኝ ስትል ለምንድን ነው የምትሄጂው? ለምን እኛ ጋር አትቀመጭም? እኛ ምን በድለንሻል? ሌላ ቦታ ብትሄጂ ከወንድ ጋር እንደምታወራ ስለማቅ ከወንድ ብትሄጂ ብርሽን ይበላብሻል። እኛ ጋር ብትሆኚ ግን ምንም ነገር አትሆኝም። ለምን አንቺን ሳይሆን እኔ በህዝብ ፊትና በሀቡዬ ስለተቀበልኩሽ ልክ እኔ እንደ ሀቡዬ ነው የማየሽው። መጥፎ እንኳን ነገር ብታደርጊ ሀቡዬን እኔ መጥፎ ማድረግ ስለማልችል እንደዛ ነው የምለው ስል ላችሽ ችግር የለውም ብሩን ላኩልኝና አወጣለሁ ምናምን አለች። ብሩን ተቀብዬ መጣሁ። 1700 ሪያል መቅደስ ሰጠችኝ። ብር ላኪልኝ፣ 500 ሪያሉን ላኪልኝ። ሁሉ መጀመሪያ ሁሉንም ነበር ላኪልኝ ያለችው። ከዛ እቤት ስመጣ ለእጅሽ ሳታስቀሪ ለምንድን እኔ እኮ የለኝም ብር ከእጄ ብሩን አምጭ ብላታለች ልጅቲቱ። ስትመጪ ብሩን እንዴት ይዘሽ አልመጣሽም? እንዴት እንደዚህ ሁሉ ሀቡዬ እያስደወለችብኝ ነው። ይኸው ማውራት እንኳን አልቻልኩም። ከዛ
ዝጊባቸው፣ ሲደውሉ ጆሯቸው ላይ ዝጊባቸው።
እዛ እንደዛ ስትላት አላወቅንም፣ እሷ ጋር ማውራቷንም አላወቅንም። ምን አላት አቡ መሐመድ፣ አንቺ ጋር ስለምትደዋወል እስኪ እኛ ካደረግንልሽ ነገር አንጻር ልጅቷን ብራችንን እንድትሰጠን እንዳገኛት እርጅኝ ይላታል። እኛ ንጹህ ነን አናቅማ ሲላት እሺ እረዳሃለሁ ትለዋለች። ምንም ችግር የለውም ልጅቱን አመጣልሃለሁ ትለዋለች። እዛ ከስራው ስለመጣ ኑ ቶሎ ውሰዱኝ፣ ከአንቺ ደውላልሻለች። ከአንቺ ትደውልልሽ ከእንቅልፌ እስከምነሳ ሶብር አልሰጣም ብሎ ነው ሂደን አመጣናት ከቤት። እኔ ሁለት ቤት ነው ያለኝ። አንዱ ቤት ሴቶቹ የሚኖሩበት ነው። አንዱ ቤት ላይ እኔ class ይዤ ነው የምቀመጠው ለራሴ በነፃነት ከሴቶቹ ቤት ሳይሆን ማለት ነው። እዛ ከሴቶቹ ሀቡዬ እንደዚህ እኔ እሷን እንደዚህ ብዬ እንደዚህ ብዬ ማለት በቤታችን ብዙ ምላስና ውሸት አምጥታ ስለነበር እዛ ሴቶቹ ይጠሏታል። ሴቶቹ ሲጠሏት እኔ ያደራ ልጄ ስለሆነች እናንተ እሷ መውደድን መጥላትም አትችሉም፣ ግን እኔ ካለሁበት እኔ ከምኖርበት class እኔ ጋር ትኖራለህ ያልኳት አመጣኋት ከክላሴ። እህቴም ነበረች እረፍት ወርዳ እሷ ጋር አስተዋወቅኳት። እዛ በቃ በየደቂቃው ልሄድ ነው ነው የምትለኝ። በየደቂቃው በቃ ሀቡዬ ቤት ልግባና አደራዬን ተወጥቼ ብርሽን እኔ ጋር ያለውን ሂሳብሽን ሰጥቼሽ ትሄጃለሽ አልኳት።
ከዛ ትላንትና አንቺ ስጽፍልሽ ያው busy ስለነበርሽ አላየሽልኝም፣ ብዙ ሰውም ስለነበረ አልተመቸሽም ነበር። ከዛ ምንድነው ማድረግ የነበረብኝ? እስከ ዛሬ አንቺን መጠበቅ ነበረብኝ። አቡ መሐመድን busy ነበረ እስከ ዛሬ አንቺ ግን እኔን ልቤ ንጹህ ስለሆነ ዛሬ ይሄን ማሳየት ስላለበት ያው ብዙ ነገር አድርጋ ሄደችው። ምነው ሂዳ በነበር እንደዛው እንዳለችው ከሀቡ ሳላደርሳትም አትሄድም አልኩ። እዛ ሶላት ልሰግድ ከጉርፋው እሷ ተቀምጣ እኔ ሶላት ልሰግድ ኡዱ ላደርግ ከሀማሙ ገብቼ ስወጣ ስልክ ታወራለች። ድምጿን ደግሞ መቀነስ አትችልም። ስልክ ስታወራ ከበሩ ቆም አልኩኝ። አየሽ እነዚህን ፋራዎች አንቺ አሁን ከአንቺ እንደምመጣ አያውቁም። ለእነሱ 7,000 ብር ለምንድን ነው የምትከፍሊው? እንደገና ደግሞ እኔ 1,300 ብር አለኝ፣ 500 ብር ወደ ኢትዮጵያ ልከውልኛል። እንደዚህ ነው 1,300 ብር አለኝ፣ እሱን ተቀብዬ እመጣለሁ ተላታለኝ። እነሱ አሁን ከአንቺ እንደምመጣ አያውቁም ተላታለኝ። ይህን ስትላት ሀቡ አንቺ ብትሆኚ ግብት ብለሽ እኔ አላውቅም፣ ብቻ የሆነ ሰው ግብት ብሎ ይናገራታል። ግን እኔ ምንድን ነው ያደረግኩት? እኔ ብናገራት ምን አመጣለሁ? ከአንቺ ነው ነገሩን ማድረስ የፈለግኩት። ለምን በአንቺ ስለሆነ የመጣችው እኔ ከአንቺ ነው ማድረስ የፈለግኩት፣ ከአቡ መሐመድ ነው ማድረስ የፈለግኩት። ግብት አልኩና ከማን ጋር ነው የምታወሪው አልኳት። እንዲህ ሀቡዬ እኮ ብዙ እህት ነው የሰጠችኝ፣ ሀቡዬ ከሰጠችኝ እህቶች ስትል ሰምቻታለሁ። Okay ጥሩ ነው ብዬ ትቻት ወደ ሴቶቹ ቡና ተፈልቶ ነበር ከእህቶቼ ጋር ነይ እንሂድ ብዬ ይዣት ሄድኩ። ማምሻዬ ምንም አላልኩም። አንድ ቃል ብቻ ተጠቅሜያለሁ። ከአሁን በኋላ እማላቀውን ሰው አላስጠጋም ብቻ ነው ያልኩት። ከሴቶቹ ውጭ ፊቴ ተቀይሮ ነበር። ልዋባ ምን ሆነሽ ነው ሲሉኝ ከአሁን በኋላ እማላቀውን ሰው ከኔ ህይወት አላስጠጋም አልኳቸው። ይህን ስላት እሷም ጸጥ አለች። አቡ መሐመድ መጣ። አቡ መሐመድ ሲመጣ ጠራናት ከክላሱ ነው ያልናት። መጣች። ጥያቄ ነው የጠየቅናት። እስኪ ያችን ልጅ አቡ መሐመድ ደግሞ አገባቡን ችሎበታል። እስኪ ያችን ልጅ ደውይላት፣ ምን አለችሽ? ከምን ደረሰች? ልናገኛት አንችልም አላት። እዛ ይህን ስል ልክ እኔ እንደነገርኩት እንትና ላይ ነቃች። እንዴ ቅድም እኮ ሳወራ ሉሉ ደርሳብኛለች፣ ግን surprise ላረጋችሁ ፈልጌ ነበረ፣ surprise ኤን አበላሸችብኝ አለችው። እና ልጅቱ ጋር እያወራሁ ነው፣ የሆነ ወንድ ጋር እየተጀናጀንኩ ነው፣ እሷም የተጀናጀነች ነው። እዛው ካለችበት ቦታና ካላሳስ አገናኝ ላ መጀመሪያ ላይ ልጅቱ ጋር ልታጀናጅነኝ እያለች የወንድ ቁጥር ልትሰጠኝ ስለሆነ አለኝ ልደውልና የቤቱን ባለቤት ቁጥር ልቀበልና location ላስልክላችሁ አለኝ። መጀመሪያ እሺ አልናት። ደወለች ከልጅቷ speaker አድርገሽ ደውሊ ብለናታን ተፋጠን ነው ያለነው። እኔ አቡ መሐመድ እሷ ብቻ ነን ያለነው። Speaker አድርጋ ስትደውል ያቺ ልጅ ነገሩ ያወጣቻት እሷ ናት። ነገሩን የምታውቀው እሷ ናት። አዲስ አድርጋ ስታወራባት ልጅቱ ደነገጠች። ወደ አንቺ ልመጣ ነበረና የቤቱን ባለቤት ቁጥር ላኪልኝ ትላታለች። ስትላት እንዴ አንቺ አይደለሽ እንደምታውቂያቸው የልዑልን ነው አንቺ አይደለሽ እንደ ቁጥር ነው የምታውቂው ትደዋወያቸው የለ እንዴ የማንን ልስጥሽ? ስልክ ትዘጋባታለች ጆሮዋ ላይ። እዛ አይደለም እሷ የሆነ ነገር ልትል ፈልገ ነው ዝም ብላ ነው ደውይ መልሰሽ አልናት። ስትደውል ልጅቲቱ ነቅታለች። ያችኛዋ ብሪዛ ስለወጣች ሰው ናትና እኛ ጋር እንደሆነች ነቅታለች። የሆነ ቁጥር ላከችላት እዛው ቤት ሌላ ከልዑል ውጭ ከዛ ከሚጀናጀናት ይቺ መቅደስን ከሚጀናጀናት ውጭ ቁጥር ላከችላት፣ የሴት ቁጥር። ደወለችና ልጅቷን የቤቱን ባለቤት ስጭኝ location ም ላኪልኝ ልምጣ ስትላት፣ አይ location እንዴ እሺ እኔ ተከራይ ነኝና የቤቱን ባለቤት አናግሬ እነግርሻለሁ። ልጅ ይቺ ደግሞ የተደወለባት ልጅ አታውቅም። የቤቱን አከራይ ነግሬ location ኑን እልክልሻለሁኝ፣ እሺ ትንሽ ቆይተሽ ደውይልኝ ብላ ዘጋችባት። ትንሽ ቆይታ ስትደውል የልጅየው የሴትዮዋ ባል አነሳላት። Speaker ናት፣ እኛ ጋር ናት። እንዴ ምን ሆነሽ ነው? እየተደዋወልሽ አይደል እነሱ ጋር ከኛ መደወል ምን አስፈለገሽ? ዛሬ ራሱ ስታወሪ ውለሽ የለ ነገ ልትመጪ አይደለ ዝሁር ለምንድን ነው ይሄ ማለት ያስፈለገሽ? ከኛ ምንድን ነው የምትፈልጊው አላት። Speaker ሆና ሲላት አቡ መሐመድ ተቀየረ። በቃ እኔ ምን አድርግ ነው የምትሉኝ? እኔ አሁን ብሬን ያሰረቀችው ፊት ለፊቴ ናት ያለችው። ሉሉ ምን አድርግ ነው የምትለኝ? በቃ ምንም አታድርግ። ስልኩ እንትን ይቀርጻል፣ ስታወራ ይቀርጻል ድምፅ።
ልጅቷ ስህተት ካለበት አልኳት፣ ካለባት ከስልኳ እኔ መረጃውን ላውጣና ለሀቡ ልላክላት። ስልኩ እኔ ጋ ይሁን፣ ልጅቱ ከእህቶቼ ጋር ትሄድ፣ አንተም ተኛ ይደክሞሃል፣ እኔም ከስልኳ ያለውን መረጃ አዳምጬ ለሀቡ ልላክ፣ ጧት የሚሆነውን እናየዋለን። ነግሬያታለሁ። ስትወጣ ምን አልኳት? ከዛ ከክላሱ ስትወጣ ወደ ልጆቹ ስትሄድ አንቺ ከሆንሽ አስጠፋሻት አልኳት። 7,000 ሪያሉን ከፍለሽ ትወጫለሽ አልኳት። እውነት እጅሽ ካለበት በእርግጠኝነት አንቺ ካልሆንሽ ያስወጣሻት በራሷ መንገድ ከሆነ አንቺ እንደምትዩ የወጣችው እኔ ያለሽን ብር ከኔ ቀሪ ሂሳብሽን ሰጥቼ ከምትፈልጊው ቦታ ሸኝሻለሁ። ብትፈልጊ ያደርስሻለሁ፣ እኔ ብትፈልጊ ሰዋኪ ይወስድሻል። ሁለቱ የኔ ነው አልኳት። ከዛም ያም አልሆነም። ይህም ብያት ስልኩን ተቀብዬ ስልኩን ጣውላ ላይ ነው ያስቀመጥኩት። አላየሁትም፣ አልፈተሽኩትም። መፍቻውን አሳይታኛለች ምናምን፣ ግን ጊዜ ወስጄ ለአንቺ መላክ ነው የፈለግኩት የነበረው። የዚያኔ አቡ መሐመድም ሀማም ገብቷል። እኔም ጉርፋዬን ዘግቻለሁ። ልጆቹም ልክ ወደኛ የኛ በር ላይ መውጫ ላይ ነው ጉርፋችን። ልክ ወደኛ የመጣኝ ነው። ሻንጣዋን ረታተበች፣ ሳላ ላይ እየረተበች ነበር። ምን አለች ምን አለች? ያው ዙሁር ልናደርሳት አልነበር አንቺን ነግሬ ረታተበች። የገዛሁላት ዕቃ ነበር ምናምን፣ እሱን ረታ አስገባቸዋሉ። እንዶ ዝም ብላ አፈፍ ጭምር አፈፍ ጭምር። ለምን በቃ ስልኩ ላይ ያለው መረጃ እኔ ጋር ከደረሰ በጣም አደጋ ላይ ናት። እስግብት እስግብት አደረገችና ወደኛ ሻንጣውን ስባ ከኛ ደጃፍ አድርገዋለች ከክላሳችን። እኛም ትጠፋለች ትወጣለች የሚል የለንም። ስልኳን ይዣለሁ፣ መረጃ ነው የምፈልገው። በሩ ቃው ሲል እየሰማሁት ነው፣ ግን ወንድሜ ስላለ እሱ ሊወጣን ይገባል።
አልገባንም የምትሉ ተረጋግታችሁ አዳምጡና እኔ ያስረዳችኋለሁ። ሉሉ እያወራች ያለችው ሶስት ወንዶች የደፈሯት መቅደስ የምትባል በልጅነቷ የተደፈረች በባህርም ስትሄድ የተደፈረች አስታወሳችኋት? አልቅሰን ታሪኳን ሰምተን ብር ያሰባሰብንላት ብሩ በኢትዮጵያ account ተሰብስቦላት ወደ እንትን ወደ ሪያል ተቀይሮ እነ ሉሉ ጋር ተልኮ እያሳከመቻት ስራ የገባችው አስታወሳችኋት? እጠራታለሁ። እሷ ናት። ስለ እሷ ነው እያወራች ያለችው። እሷንም እጠራታለሁ። ሉሉ ስትጨርስ ዋትሳፕ ላይ voice አድርጌ ነይ እላታለሁ። ትመጣለች። እሺ ቀጥል።
ከዛ ወጥታለች ወደ ሴቶቹ በቃ እንዳይከፋት ምናምን ልል የወንድሜ ሚስት አለች። ከእሷ ጋር ነው የምተኛው፣ ባልተቤቷ ስራ ስለሆነ ማለት ነው። 2 ቀን ስታድር ከእሷ ጋር ነው የተኛችው። እሷ ጋር ልናገር እወጣለሁ። የትና መቅደስ እየሳቅኩኝ እንዴ እናንተ ጋር የለችም እንዴ? እንደኛ ጋር የለችም የለችም፣ ወጥታ ሄዳለች አቡ። ከዛ አቡ መሐመድ ምን እንዳስደነገጠው ታውቂያለሽ? አቡ በሰዓቱ እኛ ምንም የማናረጋትን አምልጣ በአሁኑ ሰዓት ደውርያ ነው የሚያገኛት፣ የሆነ ነገር ትሆናለች አለ። ሰው ስለሆነ ሰዓ 4 ነው ከኛ፣ በእናንተ ስንት ሰዓት እንደሆነ አላውቅም። በሳዑዲ ሰዓ 4 ነው record ያረኩልሽ። ከዛ በኋላ ነው እሷን ካጣናት ወጣ። መኪናውን ቁልፍ አነሳ፣ ልብስ ለብሶ ልክ እሷን ማግኘት ነው የፈለገው። ከመኪናው አስገብቶ ማረጋጋት ነው የፈለገው። ሲወጣ የለችም። እሷ ወጥታ ፊት ለፊታችን ያለ በር ቆርቆራ አረብ ገብታለች፣ አረብ ቤት። ወዲያውኑ የመቅደስ ስልክ እኔ ጋር ስለነበረ ሰውየው ደወለ።
ድፍረት ተመልከቱ። ኢቃማ የሌላት ሰው የዜጋ ቤት አንኳኩታ መግባት፣ ጎረቤት ገብታ ምንድን ነው ልትላቸው ነው? እሺ።
ገባችና ምን አለቻቸው? ወንድና ሴት ተቀላቅለው ነው የሚኖሩት፣ እንደዚህ ናቸው፣ ገንዘብ የወሰዱብኝ፣ ብሬን በሉብኝ፣ በቃ ያልበለቀችን ነገር የለም እንዳለ ስትበልቀን ሰውየው ደወለና ሳዑዲ ነው አቡ መሐመድ ያለበትን ሁኔታ ታውቂያለሽ። በአሁኑ ሰዓት መንግስት ጋር መጋፈጥ አይችልም። ስለዚህ ጀዋሏን አቅራጧን ብር ይዘህ መጥተህ ካልሰጠኸኝ አሁን ልጆቹን አስነሳቸዋለሁ አሉ። አላህ ሲደርስልን የዚያን ሰዓት የአቡ መሐመድን መኪና በር ላይ ነው፣ የወንድሜን መኪና በር ላይ ነው። ያኔ ሴቶቹን ማሸሽ እንችላለን። የመጀመሪያውን ስራ የምንድን ነው ያደረኩት? ሻንጣውንና ጀዋሉን እና አንደኛችሁ አድርሱ፣ አንደኛችሁ የአቡ መሐመድ መኪና ትልቅ ስለሆነ ልጆቹን ጭናችሁ ከጓደኛ ቤቱ ሰዱ ነው። እኔ የመጨረሻ ደንግጫለሁ የዚያን ሰዓት። ለምን ባሌ ችግር ውስጥ ገብተዋል፣ ገንዘቡ ተወስዶበታል። እሱን ችግር ውስጥ አስገብቻለሁ። ምክንያቷ እኔ ነኝ። ደግሞ የዚህ ምክንያት እኔ ልጅቷን ባላመጣት ይሄ ሁሉ ባልሆነ የሚለው ነገር ጭንቅላቴን ወቅሻለሁ። በዛን ሰዓት እሷን አስወጣሁ፣ እነሱን አስወጣሁኝ ልጆቹን። አቡ መሐመድ ተመልሶ መጣ። እዛ ሰውየው በገንዘብ መደራደር ጀመረ።
ከክላሱ አስገባት። ያው አሁንም እኔ ንጹኋን ስለከዳችኝ የገባችበት ቦታ ላይ ሰውየው ደፈርኳት አለ ደውሎ። ሁለት ጊዜ ረካሁባት አለ ደውሎ። አቡ መሐመድ አላህን ፍራ። እንዴት ነው አንተ ሙስሊም ነህ በላኢላሃ ኢለላህ የምታምን ሰው እንዴት አንዲትን ሴት እንደዚህ ልታደርግ ቻልክ አለው። በቃ ጀራራ ናት መጣችልኝ ከቤቴ እና ምን ላድርጋት? እሺ ልጅቷን ስጠኝ አለው አቡ መሐመድ። እኔ የፈለግኩትን ላርጋት ዜጋዋ ስለሆንኩኝ ልጅቷን ስጠኝ አለው። ልጅቷን የምሰጥህ ብር ስትሰጠኝ ነው። ብር ስጠኝ ልስጥህ፣ ብር አትሰጠኝም አሰላም። አቡ መሐመድ ምንድን ነው ማድረግ ያለበት? ብር ሰጥቶ ያችን ማውጣት ነው ያለበት። Okay የዛን ሰዓት እሱ ያለበት ሐል መጥፎ ስለሆነ ወንድሙን ያዝና ይህን ብር ለልጅቲቷ አድርስና ለልጅዮ ሰውየውን በሩን ክፈትና እነዚያን ሴቶቹን አሽሸናን ቤቱ ስለተበለቀ ያ ቤት already ምንም አይሆንልንም፣ خلاص ተበልቋል። ስለተበለቀ ከተበለቀው ቤት ልጅቷን ተቀበላትና ይዘሃና ብሎ እኛ ከኋላ እየተከተልን እሱ ብሩን ወስዶ ሰጠው። አንቺን እንዴት እንሆን እንዴት እናርግ ምናምን ስልሽ በቃ አቡ መሐመድ ልጅቷን ማውጣት ያለብኝ ብሩን ሰጥቼ ነው አለ። የሚመጣው ልየው አለ። መጀመሪያ 10,000 ብር ብሎ ነበር። 10,000 ብር ለ3 ቀን ጠብቀን ስንለው 5,000 ብር አለ። 5,000 ብር መስጠት ልጅቱን ካልነካት ሐልፍ ሀቡዬ እልክልሻለሁ ቪዲዮውን የላከልኝን ሐልፍ እያረገ ስሜን እየጠራ ማለት ነው። ከዛም ሐልፍ እያረገ ምንም አላረጋትም፣ ግን ብሩን አንጡ አለ። እዛ አቡ መሐመድ አረብኛ በደንብ ስለሚያውቅ በደንብ አፋሃመው። ልጅቱ ሚስኪን ናት፣ እኔ ብር የለኝም እንዴት ነው ማድረግ ያለብኝ ሲለው በቃ 500 ብር ስጡኝ አለ። ወረደ 500 ብር። ችግሩም አማራጭ አጣ። እኛም ያን ያህል አንከፍልም። 500 ብር ሲል ምንም አላመነታም አቡ መሐመድ። 500ውን ብር ስትሰጡኝ ልጅቲቱን እንድልባብ አመጣላችኋለሁ አለን። 500ውን ብር ይዞ ሄደ። 500ውን ብር ሲቀበል ይኸው አባያ እየለበሰች ነው ከሐዋሹ ናት ያለችው አሁን ላመጣልህ ነው ብሎት ልክ ወንድሜ ብሩን ሰጥቶት ሲመለስ እኔንም block ካደረገኝ አቡ መሐመድንም block ካደረገ busy ያሰረና ከዛ አሁን ልጅቷን ስደውል ደውላ ሰደበችኝ። ስትሰድበኝ ከደህና ቦታ ከሆንሽ ጥሩ ነው አልኳት። ምንም ችግር የለም ግን መጥፎ ቦታ ከሆንሽ ዛሬም ልረዳሽ ዝግጁ ነኝ። እኔ ዜጋሽ ነኝ። በልቀሸዋን ቤቱን ከሀቡ ላድርስሽ፣ በአላህ ይዤሻለሁ፣ ከሀቡ ድረሽልኝ። ከሀቡ የህዝብ ልጅ ነሽ አንቺ፣ ከህዝብ ድረሽልኝና እዛ በኋላ የፈለግሽውን አድርጊ አልኳት። አሁን እኔም በኃይል እየተጠቀመች እየተናገረች ነበር። ግን አሁን ከትንሽ ደቂቃ በኋላ እንደተረዳሁት እሱ ነው ከ class ዘግቷት ያለው። አሁንም የትም አልሄደችም። እሺ አሁንም ቤታችን ጋር ስለሆነ ከጎረቤት ስለሆንሽ ያለሽው አሁንም ላውጣሽ፣ ለመንግስት አሳልፌ ልስጥልሽ፣ በሰላም ወይ አገርሽ ግቢ፣ ራስሽን አሳልፈሽ ስጭ። ራሷን አሳልፋ አትሰጥም። እኛም ፈርታ ያለችበት ችግር ውስጥ ነው። እኔ ሀቡ እንደ ዜጋም እንዳላስብ የሰራች ነገር መጥፎ ነው። እንደ ዜጋ ማሰቤንም እንዳላቆም ሰው ነኝ፣ ሴት ነኝ፣ የሴት ልጅ ነኝ፣ ከሰው ጋር የኖርኩ ሰው ነኝ። ምን እንደማረግ ወላሂ ሀቡ በኢሞ call ደውይና እኔ ያለሁበትን ቦታ ላሳይሽ። እህቴን ይዤ ሌሎቹን ሰዎች ሌላ ቦታ በታትኔ ሰው ሲከብደኝ ባሌንና እህቴን ይዤ 500 ሪያል ከፍዬ ያለሁት የት ቦታ እንደሆነ አሳይሻለሁ ላንቺ። እስከዚህ ነው እንኳን ያደረገችኝ። ግን ያም ሆኖ እሷ መውጣት ከቻለችና ሰውየውን ነፍሷን ማትረፍ ከቻለች ሀታ ሹርጣ ይዟት እንኳን አገር እንድትገባ ፈልጋለሁ። ለምን ሰው ከሚያጠቃት አገር ብትገባ የተሻለ ነው።
እሺ voice ላርግላት እና ልጥራት ትምጣ።
ሰውየው አመጣጣም ብለሽ ነው አቡዬ?
አይሰማኝም። ቆይ አንዴ headphone ኑ disconnect እስኪያደርግ እስቲ አሁን አውሪ ሉሉ።
ሰውየውን የሳወራት ራሱ በኢሞ ይዘጋባታል።
ቆይ ዋትሳፕ ላይ voice ላርግላትና እንድትመጣ።
መቅደስ እንዴት ነሽ? ሰላም ነው? ሉሉ guest ላይ መጣ ያደረግሽውን ነገር ሁሉ ነግራናለች። ከአንቺም መስማት እንፈልጋለን። ነይና ይሄንን ገንዘብ አዋጥቶ ያሳከመሽን ህዝብ አክብሪና መተሽ guest ላይ ተናገሪ። ካልመጣሽ ግን ገንዘቡን አዋጥቶ ያሳከመሽን ህዝብ እያስቀየምሽ ነው፣ እየናቅሽ ነው። ሰውነሽና ነገም የዚህ ህዝብ እርዳታ ሊያስፈልግሽ ይችላል። ነገም ልትታመሚ ትችያለሽ። አሁን ላይ ከአንቺ ሳንሰማ እኛ አንቺ ላይ አንፈርድም። መጀመሪያ ከአንቺም መስማት እንፈልጋለን። ከሉሉ ሰምተናል። ከአንቺ ደግሞ ነይና እንስማ። ሁለት right ሆኗል። Seen እስኪል እየጠበኩት ነው። እና በቀደም ትዝ ይላችኋል ጆርዳን 11 ወር ደሞዝ ያልተከፈላት ልጅ፣ እዚህ guest ላይ መታ 11 ወር ደሞዝ ያልተከፈላት ልጅ፣ ለቆንጽላ ለምትሰራ ለሳራ ያስተላለፍኩላት ልጅ፣ እስቲ የምታስታውሷት እና አሁን ያለችበትን ላሰማችሁ voice አድርጋልኛለች። ችግር እኮ ይሄ ስልክ ምንም አይረባም። ይሄ አሮጌው ስልኬ ድምፁ I don't know ማይክሮፎኑ ውሃ ገብቶበት ይሁን ምን ገብቶበት ድምፁ በደንብ አይሰማም። በአዲሱ ስልኬ ዋትሳፕ መክፈት አለብኝ። እስቲ ይሰማል? አይሰማም። ምን ላድርግ? በእንትን ልክፈትላችሁ። አይሰማማ። እሺ ላሰማችሁ ነበር voice ኧን። በቃ በጣም አመሰግናለሁ። ደስ ብሎኛል። ቆንጽላዎች አውጥተውኝ እንትን ቢሮ ነው ያለሁትኝና ደሞዜን ለማስመለስ እየተከራከሩልኝ ነው። አመሰግናለሁ ነው የሚለው። እሺ የራሷን ድምፅ እንድትሰማ ፈልጌ ነበር። አንዴ ልጆቼን ቲቪ እንዲቀንሱ ልንገራቸው። ቲቪያቸው በጣም ይጮሃል የሁለቱም።